ደስ የሚል ዜና ነው። ወደ ቀጣዩ ጉዳያችን ደግሞ እንሻገር እስቲ። በሚያፈቅራት ልጅ ምክንያት የሶስት ሰዎችን ሕይወት ያጠፋው የፌዴራል ፖሊስ ጉዳይ።
ከ7 ዓመታት በፊት ነበር ድርጊቱ የተፈጸመው። ጥር 1 2002 ዓ.ም. ላይ ነበረ። ኮንስታብል አወት አለማየሁ የፌዴራል ፖሊስ አባል ነበረ በወቅቱ። በወቅቱ እንግዲህ ከምህረት ኃይለማርያም ጋር የፍቅር ግንኙነት ነበረው። ነገር ግን ከምህረት ኃይለማርያም ጋር የነበረው የፍቅር ግንኙነት ከጊዜ ወደ ጊዜ እየደበዘዘ እና መጨረሻ ላይም ተቋረጠ። ከዛ በኋላ ነው እንግዲህ ምህረት ከሌላ ወንድ ጋር ታይታለች። እኔም ደግሞ ከዚህ በፊት የነበረኝ የፍቅር ግንኙነትና አሁን እሷ እንዲህ አይነት ሁኔታ ውስጥ ልትገባ አይገባም በሚል ግጭት የተፈጠረው። ከዛ በኋላ ተከራይታ በነበረችበት ቤት ነበረ የሄደው። ለስራ የታጠቀው ደግሞ ክላሽንኮቭ ጥይት ነበረ። በምህረት ላይ አራት ጥይቶችን ማርከፍከፉን ነው አቃቤ ሕግ የሚገልጸው። ከዛም በኋላ ደግሞ አብረዋት የነበሩትን ሟች የሆኑትን በኋላ እምቢ አለ መልሰው፣ እንዲሁም ደግሞ ሀና ደበበ እነሱ ላይም ከ14 የማያንሱ ጥይቶችን በማርከፍከፍ ህይወታቸውን እንዲያልፍና በአጠቃላይ ሶስት ሰዎችን ህይወት እንዲጠፋ ምክንያት ሆኗል ብሎ ነው እንግዲህ የአዲስ አበባ ፖሊስ ኮሚሽን ጉዳዩን መርምሮ ከዛ በኋላ ለአቃቤ ሕግ ያስተላለፈው። ሌሎች የተለያዩ ማስረጃዎች ቀርበው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት ጉዳዩ ቀርቦ ነበረ። ነገር ግን ተከሳሹ የፌዴራል ፖሊስ አባል የነበረው ኮንስታብል አወተ አለማየሁ በተደጋጋሚ በአዲስ ዘመን ጋዜጣና በተለያዩ መንገዶች ተጠርቶ ሊመጣ ባለመቻሉ ጉዳዩ በሌለበት ነበር የቀጠለው። አሁንም በሌለበት ቀጥሎ እንግዲህ ይሄው ከላይ የጠቀስነው ችሎት አቃቤ ሕግ መጀመሪያ የሞት ፍርድ ጠይቆ ነበረ። ምክንያቱም የሶስት ሰዎችን ህይወት በማጥፋቱ። ነገር ግን ፍርድ ቤቱ ተከሳሹ ከዚህ በፊት ሪከርድ ያልቀረበበት በመሆኑ ብሎ በሌለበት በእድሜ ልክ ጽኑ እስራት እንዲቀጣ ወስኗል። የአዲስ አበባ ፖሊስ ኮሚሽንም ተከሳሹን ባለበት አድኖ ይዞ እንዲያቀርብ ትዕዛዝ አስተላልፏል።
ያሳዝናል። አንዳንድ ጊዜ የማይጠበቁ ነገሮች የሚከናወኑት ምንድን ነው ነገሮችን መቆጣጠር ባለመቻል ነው እና ሁሌም በህይወታችን ውስጥ እንግዲህ የሚያጋጥሙንን ነገሮች በጥንቃቄ ማስተዋል ግድ ይላል። ለማንኛውም ያው የፍርድ ቤቱ እርምጃ ማስተማሪያ ይሆናል ብለን እናስባለን። ወደ ቀጣዩ ጉዳይ እንሻገር። ለ27 ዓመታት ልጄ ብሎ ያሳደገውን ወጣት ለቅሶ ቤት በተነሳ ሐሜት ልጁ እንዳልሆነ ያወቀው አባት አስገራሚ ታሪክ።
አዎ ሲሲ።
ሁሉ አዲስ ተመልሰናል አድማጮቻችን፣ ለእናንተ የተለያዩ አዳዲስ ነገሮችን ልናቀርብ ማለት ነው። አሁን ተራው የሀፍታይም ስፖርት ነው። በሀፍታይም ስፖርታችን ደግሞ የተለያዩ አዳዲስ ያልተነገሩ ስፖርታዊ ወሬዎችን ለእናንተ እናቀርባለን። ከዚህ ሰዓት ጀምሮ የተነገሩ ማለት ነው።
እሺ
ከሀገር ውስጥም ከባህር ማዶም የተገኙ ስፖርታዊ ወሬዎች አሉ። እነሱን ደግሞ ስዩሜ ይንገረን።
መልካም እንግዲህ በዛሬው ዕለት በጉጉት የሚጠበቀው በሀገራችን ማለት ነው ሲዳማ ቡና ከኢትዮጵያ ቡና የሚያደርገው ጨዋታ ነው። ሐዋሳ ላይ በሐዋሳ ኢንተርናሽናል ስታዲየም ነው ይሄ ጨዋታ እየተከናወነ የሚገኘው። ጨዋታው ሊጠናቀቅ አንድ ሁለት ደቂቃዎች ብቻ ነው የቀሩት። ተጨማሪ 4 ደቂቃዎች ነው የተሰጠውና አሁን ወደ መገባደጃው ነው ከስፍራው እንግዲህ የሚመጡ መረጃዎች እንደሚያመለክተውና ሲዳማ ቡና ይህን ጨዋታ ካሸነፈ ወደ መሪነት እንደሚመጣ ይታወቃል። ስለዚህ ከረጅም ጊዜ በኋላ እንግዲህ ፕሪሚየር ሊጉ አዲስ መሪ ያገኛል። ቀሪ ጨዋታ ምንም እንኳን ቅዱስ ጊዮርጊስ ቢኖረው ማለት ነው። በዚህ መሰረትም አሁን ባለው ውጤት ሲዳማ ቡና ኢትዮጵያ ቡናን 3-1 እየመራ ነው የሚገኘው። ትርታ የደመቀ፣ ላኪ ሳኒ እና እንደዚሁም ሰንዴ ሙቱክ ሶስቱን ጎሎች ለሲዳማ ቡና፣ እንደዚሁም ኢትዮጵያ ቡና ደግሞ በአቡበከር ነስሩ አማካኝነት አንድ ግብ አስቆጥሯል። ግን ሲዳማ ቡና ያው እየመራ ነው የሚገኘው። ኢትዮጵያ ቡና ምናልባት ውጤቱን ለመቀልበስ እድል የሚያገኝ ከሆነ ባሉት ደቂቃዎች ማለት ነው ከመሪዎቹ ጎራ የመቀላቀል ነገር አለ። ግን ያው በአብዛኛው የተጠናቀቀ ይመስላል እና ስለዚህ አንድ ቀሪ ጨዋታ ቅዱስ ጊዮርጊስ እያለው ሲዳማ ቡና ወደ መሪነቱ መጥቷል ማለት ይቻላል። ወደ 36 ነጥብ ይዝና እንግዲህ አናት ላይ ይቀመጣል። ስለዚህ ቅዱስ ጊዮርጊስ እና ደደቢት በተከታታይ ያለውን ደረጃ ይዛሉ፣ እኩል ነጥብ ኖሯቸው። አዳማ ከተማ እንደዚሁ 34 ነጥብ ኖሮት ወደ አራተኛ ዝቅ ይላል ማለት ነው። ሲዳማ ቡና ከአራተኛ ወደ አንደኛ ለመሸጋገር ከጫፍ የደረሰ ይመስላል። ስለዚህ እናሳውቃቸዋለን ጨዋታው እንደተጠናቀቀ በዚህ ውጤት የሚጠናቀቅ ከሆነ። እስከዛ ሌሎች መረጃዎችን ስንመለከት ፖቼቲኖ አንድ ነገር ተናግረዋል። እንግዲህ በተደጋጋሚ ብዙ ጊዜ ከባርሴሎና ጋር ስማቸው ሲያያዝ እንደነበር እናውቃለን። ባርሴሎና እንግዲህ ዘንድሮ አዲስ አሰልጣኝ ይመድባል። ምክንያቱም ሉዊስ ኤንሪኬ ክለቡን እንደሚለቁ በይፋ መናገራቸውን እናስታውሳለን እና ማንን ልተካ የሚለው ነገር በይፋ አልወሰንም። ዞሮ ዞሮ በአብዛኛው አንድ ጊዜ የክለቡ ፕሬዚዳንት ሲናገሩ ክለብ ውስጥ የተጫወቱ ወይም ደግሞ ያሳለፉ የሚል ነገር ተናግረው ነበረ። አሁን ፖቼቲኖ በተወሰነ መልኩ ግንኙነት አለውና ለእንግሊዝ ሚዲያዎች በይፋ ተናግሯል። ፖቼቲኖ ባርሴሎናን ማሰልጠን ማለት ከቶተንሃም ወደ አርሴናል ሄዶ ተጫዋች ሲጫወት እንደማለት ነው እና ወይም ደግሞ የማይጠበቅ አይነት ነገር ነው። ምክንያቱም በሁለት ተቀናቃኝ ቡድኖች መካከል እንግዲህ አንድ ተጫዋች ሄዶ ሲጫወት ምን ያክል ውግዘት እንደሚገጥመው የሚታወቅ ነው። ይህን ያለበት ምክንያት አለው። ምክንያቱም በባርሴሎና በነበረበት ጊዜ ሲያሰለጥን የነበረው ያው ኢስፓኞል እንደነበረ እናስታውሳለን። ኢስፓኞል ደግሞ በዛው በባርሴሎና ውስጥ ወይም በካታላን ግዛት ውስጥ ከሚገኙ ክለቦች መካከል አንደኛው ነውና ሁለቱ ተፎካካሪ የከተማ ባላንጣ ክለቦች ስለሆኑ በፍጹም ባርሴሎናን አላሰለጥንም ብሏል። ምናልባት ወደፊት አርሴናል ሊሆን ይችላል የሚል አይነት ነገር ጊዜ ከተሰጠ፣ ወደፊት ጊዜ የሚኖር ከሆነ፣ የሚሰጠኝ እድል ከሆነ፣ የክለቡ ፕሬዚዳንት የሚያሰናብቱኝ ከሆነ ጊዜው ተጠብቆ አርሴናልን ሊይዝ ይችላሉ የሚል አይነት ነገር ሀሳብ ያለው ተናግሯል። ግን ይሄ አባባሉ ደግሞ ያው ቀደም ሲል ደግሞ ከላይ ከሰጠው ጋርም ትንሽዬ የምትጋጭም ይመስላል። ከቶተንሃም ወጥቶ አርሴናልን እንደመጫወት ነው ብሎ ነበረ እና እንደምናስታውሰው በፊት ከቶተናም ወጥተው ካምቤልን እናስታውሳለን አይደለ? ለምሳሌ በአርሴናል ማሊያ ላይ ዛሬ በጣም ብዙ ውግዘት ሲገጥመው በተደጋጋሚ ተመልክተናል።
ግን የፖቼቲኖ አስተያየት ራሱ ከቶተንሃም ጥሩ እንትን ያገኛል።
ግን
እንደዚህ ማለት እንደዚህ ያለ አስተያየት መስጠቱ በራሱ ቶተንሃም ራሱ እዛው serious ከዳንኤል ሌቪ አደገኛ ውግዘት የሚደርስበት ይመስለኛል። ምክንያቱም ቶተንሃም
ታማኝ ነኝ እስካልተሰናበትኩ ነው አባባሉ።
አዎ፣ ግን ወደ አርሰናል ሄጄ ካለ ማለት ነው። ወደ አርሰናል ሄጄ ያው ከቶተንሃም ከተሰናበትኩ በኋላ ወደ አርሰናል ማሰልጠን ፈልጋለሁ ካለ ትንሽ ከዳንኤል ሌቪ የተለየ ሽንቆጣ የሚደርስበት ይመስለኛል። ምክንያቱም ቶተንሃምና ከደጋፊዎቹም ጋር ይጋጫል ብዬ
ከደጋፊዎቹም
ከደጋፊዎቹም ጋርም
አስባለሁ እና ከባድ አስተያየት ነው።
እኛው ያን አይነት ሀሳብ ሰጥተዋል። ሌላው ደግሞ እንደዚሁ እዛው እንግሊዝ ላይ ቆይታ ስናደርግ አንቶኒዮ ኮንቴ የቀጣይ የ summer ወር ማን እንደሚያስፈርሙ እንግዲህ ቀዳሚ ምርጫቸው ማን እንደሆነ ተናግረዋል። ሞራታ እንግዲህ ቀዳሚ አልቫሮ ሞራታ ማለት ነው ለሪያል ማድሪድ አሁን በመጫወት ላይ የሚገኘው ከተጠባባቂ የተነሳ እንግዲህ በማጥቃት ላይ ሁለተኛ አማራጭ አጥቂ ነው እንደሚታወቀውና ከቤንዜማ ቀጥሎ ቀዳሚ ምርጫቸው እንደሆነ ተናግረዋል። ባለፈውም እንደዚሁ ሊያስፈርሙት ሞክረው ያልተሳካላቸው ተጫዋች ነውና እሱን ማግኘት ቀዳሚ ምርጫ ነው ብለዋል። ዲያጎ ኮስታ ጋር ያለውን ነገር ግን በቀጣይ የምንወያይበት ነው ሲሉ ነው የተናገሩት። በተለያዩ ጊዜያቶች ጸብ ውስጥ ገብተዋል ከዚህ ተጫዋች ጋር። ልጁ ደግሞ የቻይና ክለቦች በሰፊው ፈልገውታል ዲያጎ ኮስታን እና
እሱ መሸቀል ፈልጓል።
እና በይፋ ተናግረዋል። እና ይሄንን ጉዳይ ለአድማጮቻችን እናድርስ ብለን ነው። ስለ ሳንቼዝ እና ስለ ኦዚል ዛሬ አርሴን ቬንገር የተናገሩት ነገር አለ። እኔ እንደማምነው ሁለቱ ተጫዋቾች በክለብ ውስጥ ይቆያሉ ብለዋል ቬንገር። የሚቆዩ ናቸው፣ እንደሚያራዝሙ እምነቱ አለኝ ሲሉ ተናግረዋል። ለዚህ ምክንያት የሆነው ደግሞ በሀገሩ ሚዲያ ላይ ሳንቼዝ አንድ ነገር ተናግሯል። በለንደን ደስተኛ ነኝ። ለንደን ሲል እንግዲህ ጥያቄ ውስጥ ልናነሳ እንችላለን እና እዛው መቆየት እፈልጋለሁ እና ሻምፒዮን መሆን እፈልጋለሁ ብሏል። እና እዛው መቆየት እፈልጋለሁ የሚለውን እንግዲህ አሁን ሲተረጎመበት አርሴናል ነው ወይስ ቸልሲ የሚለው ነገር ማለት ነው። ለቆ ምናልባት ወደ ቸልሲ እዛው በአንድ ከተማ ውስጥ መቆየት እፈልጋለሁ ስላለ ማለት ነው። እና እሳቸው ግን ይህን ነገር ሲናገሩት ይህንን በመልካም ነገር ብንመለከትለት ነው የተሻለ የሚሆነው። ዋንጫ ማሸነፍ እፈልጋለሁ አለ እንጂ ልጁ ክለቡን መልቀቅ እፈልጋለሁ አላለም። እና እንደሚቀጥሉ ሁለቱ እርግጠኞች ነን እና ኮንትራቴን ማከብራለሁ ብሎ ተናግሯል። በዚሁ አጋጣሚና እዛው መቆየት እፈልጋለሁ፣ ኮንትራቴን ማጠናቀቃለሁ ብሎ ተናግሯል። ግን አራዝማለሁ አላለም። በሌላ አነጋገር ያው ከባድ ድርድር ያስፈልጋል። ያው እንግዲህ እስከሚፈርሙ ድረስ እስከሚሳካ እንግዲህ የተለያዩ ነገሮች ሲወጡ ያው በብዙ መልኩ ነው የሚተረጎሙትና ለሀገሩ ሚዲያ ያለውን የእንግሊዝ ሚዲያዎችም በተለያየ መልኩ እየተረጎሙበት ይገኛሉ። እነዚህ ናቸው እንግዲህ በዋናነት ያሉት።
መልካም ስፖርታዊ ወሬዎቹን እንዲህ ከሰማን አድማጮቻችን፣ በቀጣይነት ደግሞ አዳዲስ ነገሮችን ለእናንተ ማቅረባችንን እንቀጥላለን። አሁን ዜማ ይጋበዝና ከዜማ ግብዣ በኋላ ተመልሰን እንገናኛለን። በዚህ አጋጣሚ እናመሰግናለን። አሁን ወደ መረጃዎቻችን እንሻገር። ከመረጃዎቻችን መካከል አንደኛውን እንጀምር። ብስሬ፣ በካራ በሬ መሸጫ ከሌሊቱ 7 ሰዓት ላይ የተገኘው ወጣት መጨረሻ ምን ሊያደርግ ሄደ?
እሺ። ሊያረግ ሄደ። ጥሩ ጥያቄ ነው። እዚህ ካራ በሬ መሸጫ የሚባለው ቦታ ላይ ነው እንግዲህ የካ ክፍለ ከተማ ውስጥ ወረዳ 13 ክልል ውስጥ ያለ ቦታ ነው እና እዛ የሄደው ደግሞ እንድሪስ ይመር ይባላል። እንድሪስ ይመር አደም እዛ ቦታ በሌሊት 7 ሰዓት ተጉዞ ነበረ። የተጓዘበት ዋናው ምክንያት ደግሞ አንድ ጥቁር በሬ ተመልክቶ ነው። ይሄ ጥቁር በሬ ንብረትነቱ የአቶ እንድሪስ አርጋው ነው። የአቶ እንድሪስ አርጋው የሆነውን ይህንን ጥቁር በሬ ወደ 12,000 ብር አካባቢ ገምተዋል ፖሊስ። ይህንን 12,000 ብር የሚያወጣውን ግምቱን ደግሞ ሌሊት ይገባና ካራ በሬ መሸጫ ውስጥ ገብቶ ካደባ በኋላ ሁሉን ነገር ከተከታተለ በኋላ እንድሪስ ይህንን በሬ ይዞ ይሰውራል። ከዛ በኋላ ነው እንግዲህ አቶ እንድሪስ ካመለከቱ በኋላ ለፖሊስ ጉዳዩ ያመራው። ከዛ በተጨማሪም ደግሞ አቃቤ ሕግም ክስ የመሰረተው ለመርማሪ ፖሊስ የሰጠው ቃልና ሌሎችም ተያያዥ ማስረጃዎች ቀርበውበት ነው እንግዲህ ጥፋተኛ የተባለው። የካ ምድብ ጽሕፈት ቤት አቃቤ ሕግም የክሱን አመጣጥ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ለየካ ምድብ ወንጀል ችሎት አስረዳ። ተከሳሹ ጥፋተኛ የተባለበት ወንጀል ጉዳይም ከተመረመረ በኋላ ግለሰቡ እንድሪስ በሌሊት ካራ መሸጫ የሄደው እና 12,000 ብር የሚያወጣውን ጥቁር በሬ የሰረቀው ግለሰብ በ3 ዓመት ጽኑ እስራት እንዲቀጣ መወሰኑን ነው የፌዴራል ጠቅላይ አቃቤ ሕግ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ያደረሰልን ዘገባ የሚያሳየው።
መልካም፣ አሁን አንድ ዜማ እናድምጥና ከዜማ ግብዣ በኋላ ተመልሰን ስንመጣ ደግሞ ሌሎቹን መረጃዎቻችንን እናደርሳለን። የሙዚቃ ግብዣው ይቀጥል። ከ16 ዓመታት በኋላ ምግብ መመገብ ስለቻለው ኢትዮጵያዊ ወጣት ዝርዝር መረጃዎችን ይዘናል ብለናል። ቲጂ።
ይህ ወጣት እንግዲህ ሲስ በ4 ዓመቱ በደረሰበት አደጋ ነው አፉን ማንቀሳቀስም ሆነ ሙሉ በሙሉ መክፈት ሳይችል ለዚህ ሁሉ ዓመታት በፈሳሽ ነገር ብቻ እና ወላጅ እናቱ ሲመግቡት እንደነበረ የተናገሩት።
የ4 ዓመት ህጻን እያለ ጀምሮ።
የ4 ዓመት ህጻን ልጅ በነበረበት ጊዜ ከዛን ጊዜ አንስቶ እንግዲህ ላለፉት 16 ዓመታት ፈሳሽ ነገር ብቻ በወላጅ እናቱ ድጋፍ ማለት ነው በጠብታ መልክ ሲመግቡት ኖሯል። ይሁን እንጂ አፉን ከፍቶ ለመናገር ከዛን ጊዜ ጀምሮ አፉን ከፍቶ ለመናገርም ሆነ ለመመገብ ሳይችል ብሎም ተገቢውን ሕክምና ሳያገኝ ለ16 ዓመታት ቆይቷል። ይህም የሆነበት ምክንያት ከአደጋው በኋላ ሙሉ በሙሉ አፉን መክፈት ሳይችል ሲቀር ይድናል ብለው ባለማሰብ እናትየው ቤት ውስጥ ያስቀምጡታል። ትምህርት ቤት አልገባም። ከጓደኞቹም ጋር ከኩዮቹ ጋር ወጥቶ የመጫወት እድሉን አላገኘም። ባሳለፍነው ሳምንት ግን በጳውሎስ ሆስፒታል በተደረገለት የ plastic surgery ሕክምና ሙሉ በሙሉ አፉን ለመክፈት የሚያስችለውን የሕክምና አገልግሎት ማግኘት ችሏል ማለት ነው። አሁን በራሱ በጥቂቱም ቢሆን ያው ሕክምናው ቀስ እያለ ሙሉ በሙሉ የሚድን በመሆኑ ቀስ በቀስ ግን ይሄ እያኘከ አፉን የመክፈትም አይነት ጥረቶችን አድርጓል እና ከ16 ዓመታት በኋላ ለእኔ ተአምር ነው ያሉት እናቱ።
እንደ ልቡ
ምክንያቱም ይሄ ይድናልም ይስተካከላልም ብለው አላሰቡም። እሱም ለመናገር አፉን ከፍቶ አንደበቱን አፈቶ አይደለም የምንለው ያንን የማድረግ እድሉን አላገኘም ነበርና ይሄ በጣም ደስ የሚያሰኝ ነገር ነው። ይሄን ይመስላል።